እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ሰነበታችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር በጎነት በዝቶልን አለንና በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቃል ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ይላል። የእግዚአብሔር ቸርነት ዛሬም አለ። ምክንያቱም በጣም በአጠገባችን የነበሩ ብዙ ሰዎች አሁን የሉም። መጽሐፍ ቅዱስ ሲናገር ሰው ከሕያዋን ጋር በምድር ላይ ቢኖር ተስፋ አለው ይላል። ከሞተ አንበሳ ያልሞተ ውሻ ይሻላል ይላል። አንበሳ የአራዊት ሁሉ ንጉሥ ነው። ነገር ግን ስለሞተ በሕይወት ያለ ማን ይበልጠዋል? ውሻ ይበልጠዋል ይላል። ይልና ሰው ከሕያዋን ጋር ቢኖር ተስፋ አለው ይላል። ለምን? ስላልሞተ ስላልተቀበረ ነገ ተስፋ አለው። ስለዚህ ዛሬን ያላችሁት በክርስቶስ ኢየሱስ ነገ በእናንተ ሊሰራ ያለው ነገር ስላለ ነው ዛሬ በሕይወት ያላችሁት ወገኖቼ። ወይ ይህን ላረጋግጥላችሁ እፈልጋለሁ። እኔ ከኪሴ አይደለም ያመጣሁት፣ የእግዚአብሔር ቃል ነው የሚናገረው። ሰው ከሕያዋን ጋር በምድር ላይ ቢኖር ተስፋ አለው ይላል። ከሞተ አንበሳ ያልሞተ ውሻ ይሻላል ይላል። ሰው ከሞተ ሞተ ነው፣ በሕይወት ካለ ግን ተስፋ አለው ይላል። ወገኖቼ ሆይ ዛሬ መኖራችሁ ተስፋ ስላለ ነው። የእግዚአብሔር ቃል እሱን ነው የሚናገረው። ለዮሐንስ ዮሐንስን መጥምቀ ዮሐንስን ሳይሆን ደቀ መዝሙሩን ዮሐንስን በፈላ ዘይት ቀቀሉትና አልሞት ሲላቸው፣ ወገኖች ሆይ በፈላ ዘይት ተቀቅሎ እንዴት ሰው አይሞትም? አልሞት ሲላቸው፣ ነገር ግን ወስደው ፍጽሞ ደሴት በምትባል ቦታ ወስደው ወደዛ ላይ ጣሉትኝ። ሐዋርያት ሁሉ በሙሉ በሰው እጅ ሲሞቱ በሰው እጅ ያልሞተ ሸምግሎ የሞተ ዮሐንስ ብቻ ነው። ዮሐንስ ብቻ ነው ወገኖቼ። ልክ እዛ ሲጥሉት ኢየሱስ ክርስቶስ መጣ። ምን አለው? ያልሞትከው በሕይወት ያለኸው እኮ ለዚህ ጊዜ ነው። አሁን የምነግርህን ጻፍ። ስለዚህ የምነግርህን ትጽፍና ለሰባቱ አብያተ ክርስቲያናት ትልካለህ አለው። ያልሞትከው ለዚህ ነው። ያልሄድከው ለዚህ ነው። ወገኖች ሆይ በሕይወት ያለነው ለስራ ነው። በሕይወት ያለነው ተስፋ እንድንቆርጥ አይደለም፣ እንድንሞት አይደለም፣ እንድንሰበር አይደለም፣ እንድናዝን እንድንጎዳ አይደለም። ወገኖች ሆይ በሕይወት ያለነው ለስራ ነው። እግዚአብሔር በሕይወት ያኖረን ለስራ ነው። እስትንፋሳችንን እግዚአብሔር ካልወሰደ በስተቀር ማንም ሊወስድ አይችልም። ማንም ሊወስድ አይችልም። ኮሮና ሊወስድ አይችልም። ጠላት ሊወስድ አይችልም። በሽታ ሊወስድ አይችልም። የምናየው፣ የማናየው፣ የምንሰማው፣ የማንሰማው ማንኛውም አይነት ችግር ምድር ላይ ያሉ እስትንፋሳችንን ሊወስድ የሚችል ነገር የለም። ወገኖች ሆይ እስትንፋስን መውሰድ የሚችል እፍ ብሎ የሰጠን ራሱ ብሎ መጥቶ ራሱ ነው የሚወስደው። ራሱ እግዚአብሔር ነው የሚወስደው። ስለዚህ ያለነው ለስራ ነው። ምሕረቱ የበዛልን ለስራ ነው። ወገኖች ሆይ ዛሬን አላችሁ አይደል? ነገ እግዚአብሔር ስራ አለው በእናንተ ላይ። በእናንተ ላይ እግዚአብሔር ስራ ስላለው አሰንብቷችኋል፣ አክርሟችኋል። ለምን? ሰው ከሕያዋን ጋር ቢኖር በምድር ላይ ተስፋ አለው ይላል የእግዚአብሔር ቃል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ዛሬን ያለነው ነገ እግዚአብሔር በእኛ ሊሰራ ስላለ ነው። ወገኖች ሆይ እግዚአብሔር በእናንተ የጀመረውን ሳይፈጽመው አይለቃችሁም። እግዚአብሔር በሕይወታችሁ የጀመረውን የተናገረውን ሳይፈጽመው አይለቃችሁም። እግዚአብሔር በዘመናችሁ ሁሉ በእናንተ ላይ የተናገረውን በእናንተ ያደርጋል። እምቢ ብትሉ እንኳን ወገኖች እምቢ ብትሉ ታውቃላችሁ፣ የእግዚአብሔር ቃል ሲናገር ስለ ዮናስ፣ ስለ ነቢዩ ዮናስ እግዚአብሔር ወደ ነነዌ ቢልከው እሱ ወደ ተርሴስ ሄደ ይላል የእግዚአብሔር ቃል። እግዚአብሔር በዮናስ የጀመረውን ስራ ለመፈጸም ምን አደረገ ይላል? ማዕበል አስነሳ ይላል። ሌላ መጠቀም አይችልም? ይችላል። ነገር ግን ማዕበል አስነሳ ይላል። ማዕበል ብቻ አይደለም፣ ያ ሁሉ ንብረት መርከቡ ላይ የፈሰሰው እሱን ለማዳን ነው። እሱ ብቻ አይደለም፣ ተያይዘው እንኳን እሱ መሞት ፈልጎ ነው። አሁን መሞት ፈልጎ እኔ ራሴን ከምገድል እነሱ ለምን አይገሉኝም ብሎ ነው ባህር ላይ ጣሉኝ አለው። በጣም ራስ ወዳድ ነብይ ነበረ። ሂዶ መልእክቱን እንዳያደርስ እንዲሞት ፈለገ። አንድ ከተማ በእሳት ስትነድ እሱ ሞቶ እነሱ በእሳት ሲነዱ ነበር ማየት የፈለገው። ነገር ግን እነሱ ጸለዩና ጣሉት ይላል። የእነሱ ጸሎት አዳነው። እግዚአብሔር ዓሣ ነባሪ አዘጋጀ ይላል። ወገኖች ሆይ ከዛ በኋላ ወስዶ በየብስ ላይ ተፋው ይላል። ወስዶ ትራንስፖርት ነው የተጠቀመው። ወስዶ ነነዌ ያደረሰው፣ ወስዶ እዛ መልእክተኛ ቦታው ላይ አደረሰው። ከዛ በኋላ ዮናስን ቅል፣ ትል፣ ማዕበል፣ አሳነባሪ፣ ፀሐይ፣ ይህን ሁሉ እግዚአብሔር የተጠቀመው ዮናስን ለመመለስ ነው። ወገኖች ሆይ ከእግዚአብሔር ጋር አትላፉ፣ አትጋጋጡ። አሜን ብላችሁ ከእርሱ ጋር ተስማምታችሁ ሂዱ። በሕይወታችሁ ውጤትና ስኬት ማግኘት የምትችሉት ከእግዚአብሔር ጋር ስትስማሙ ብቻ ነው። በዘመናችሁ ሁሉ መሆን የሚችለው ይሄ ነገር ብቻ ነው። እግዚአብሔር ባላችሁ መንገድ ስትሄዱ success ይሆናል። እግዚአብሔር ባላችሁ መንገድ ስትሄዱ ውጤታማ ትሆናላችሁ። እግዚአብሔር ባላችሁ መንገድ ስትሄዱ የእግዚአብሔርን ፈቃድ ታገኛላችሁ። ለዚህ ነው ምሳሌ ምዕራፍ 1:33 የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራና ከስጋት ያርፋል ይላል። እግዚአብሔርን የሚሰማ ብቻ ነው ከስጋትና ከመከራ ማምለጥ የሚችለው። ወገኖች ሆይ መረጃ የሚሰማ የተማረ፣ ሀብታም፣ ገንዘብ ያለው፣ ዘመድ ያለው፣ ባለስልጣን ያለው አይደለም የሚለው። እግዚአብሔርን የሚሰማ ከስጋትም ከመከራም ያመልጣል ይላል። በጌታ በኢየሱስ ክርስቶስ ስም እግዚአብሔርን መስማት ይሆንላችሁ። ይህ ሰበር ዜና ነው። እኔ ላስተምራችሁ የመጣሁት የጀመርነውን ተከታታይ ትምህርት ደቀ መዝሙር ወይንም እውነተኛ ተከታይ የሚለውን ነው ለማስተማር የመጣሁትኝ። ነገር ግን እግዚአብሔር በመንፈሱ ይህንን ቃል ሰጥቶናል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተናገራችሁን ሳይፈጽም በጌታ በኢየሱስ ክርስቶስ ስም ከዚህ ምድር አትወሰዱም። እሺ ብትሉ ነው የሚለው መጽሐፍ ቅዱስ። እሺ የእሽታ መንፈስ ይግባባችሁ በጌታ በኢየሱስ ስም። እሺ እታዘዝሃለሁ፣ አለሁ ጌታ ሆይ አለሁ፣ እሰማሃለሁ። አዎ ሳሙኤል እንደዛ ነው። ባሪያህ ይሰማልና ተናገር። ዳዊትም ሲናገር በእሽታ መንፈስ ደግፈኝ አለ። ወገኖቼ ሆይ አትላላጡ፣ ብዙ ዋጋ አትክፈሉ። እንደ ዮናስ ብዙ ዋጋ አትክፈሉ። ወገኖቼ ሆይ ከእግዚአብሔር ጋር ተስማሙና እግዚአብሔር በሕይወታችሁ ሊፈጽም ያለውን ነገር በጌታ በኢየሱስ ስም ይፈጽም። እግዚአብሔር ዘመናችሁን ይባርክ በጌታ በኢየሱስ ክርስቶስ ስም። ስለዚህ እየተነጋገርን ያለነው ደቀ መዝሙር ወይንም እውነተኛ ተከታይ። ምክንያቱም የእግዚአብሔር ቃል መጀመሪያ የተነሳንበት በማቴዎስ 28 ቁጥር 18 ላይ ጌታ ኢየሱስ ክርስቶስ ምን አለ? እንግዲህ አለ ከሞት ከተነሳ በኋላ አሁን ሊያርግ ነው። ለሐዋርያት ስልጣንን ሰጣቸው። አሁን በሰማይና በምድር ስልጣን ተሰጥቶኛል። በፊት እሰራ የነበረው በአባቴ ስልጣን ነው። አሁን ግን የምሰራው አሁን በራሴ ስልጣን ነው። እኔ የሰራሁት በአባቴ ስልጣን ነው። እናንተ ግን በእኔ ስልጣን ነው የምትሰሩት። ምክንያቱም አሁን በሰማይና በምድር ስልጣን ተሰጥቶኛል። እናስ ሄዳችሁ አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ምን አድርጓቸው? ደቀ መዛሙርቴ አድርጓቸው አለ። ጌታ ኢየሱስ ክርስቶስ የጠራን ደቀ መዝሙር እንድንሆን ነው የጠራን። አገልጋይ፣ ተከታይ መሪ እንድንሆን ነው። ደቀ መዝሙር ማለት ደግሞ ተከታይ መሪ እንደሆነ ተነጋግረናል። ተከታይ መሪ ማለት ምን ማለት ነው? ኢየሱስ ክርስቶስን በቅርበት የሚከተል ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ በእግዚአብሔር ቃል ላይ ምን ተብሎ ተጽፏል? ጴጥሮስ ሲናገር ፍለጋውን ትከተሉ ዘንድ ምሳሌውን ትቶላችሁ ሄዷል ይላል። እግረ መንገዱን ኮቴውን እንድትከተሉ ምን አድርጎላችኋል? ምሳሌውን ትቶላችሁ ሄዷል አለ። ስለዚህ መሪያችን ማን ነው? ኢየሱስ ክርስቶስ ነው። ከፊታችን ምሳሌ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ እኛ የተጠራነው ነብይ እንድንሆን አይደለም። እኛ የተጠራነው ሐዋርያ እንድንሆን አይደለም። እኛ የተጠራነው ፓስተር እንድንሆን አይደለም። እኛ የተጠራነው ሌላ ነገር እንድንሆን፣ ደቀ መዝሙር እንድንሆን ነው። ደቀ መዝሙር ማለት መከተል ማለት ነው። ኢየሱስ ክርስቶስን እግሩን እየጠበቁ መከተል ማለት ነው። የተጠራነው ክርስቶስን ለመከተል ነው ወገኖች ሆይ በጌታ ፍቅር ይህንን ነው ደጋግሜ የምስልላችሁ። ይህንን ነው ጨምሬ ጨምሬ የምስልላችሁ። እኛ የተጠራነው ለደቀ መዝሙርነት ነው። ደቀ መዝሙር በፊት ይነገር የነበረ አሁን ግን የቀረ ፋሽኑ የቀረ አይነት ነው የሚመስለው። ስለ ደቀ መዝሙር አይነሳም። እኛ ግን የተጠራነው ደቀ መዝሙር እንድንሆን ነው። ወገኖቼ ሆይ በጌታ በኢየሱስ ክርስቶስ አምነን ከተጠመቅን በኋላ የቤተ ክርስቲያን አባል ሆነን አገልጋይ እንድሆን ወንበር እንድናሞቅ አይደለም የተጠራነው፣ ክርስቶስን እንድንከተል ነው። የእግዚአብሔር ቃል ማርቆስ 3:13 ኢየሱስ የሚወዳቸውን ሐዋርያትን ወደ እርሱ ጠራቸውና ከዛ ምን አላቸው? ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ይላል የእግዚአብሔር ቃል። የተጠራነው ከእርሱ ጋር እንድንኖር ነው። ለመስበክ ሁለተኛ ደረጃ ነው። መጀመሪያ ግን እርሱን እንድንመስል ጠረናችን፣ ትንፋሻችን፣ ሕይወታችን እርሱን እንዲመስል ነው የተጠራነው። ወገኖቼ ሆይ ለደቀ መዝሙርነት ነው የተጠራነው። እኛ ደቀ መዝሙሮች ነን። ሰማይ የሚያውቀን በደቀ መዝሙርነታችን እንጂ በፓስተርነታችን አይደለም። ሐዋርያት መጽሐፍ ቅዱስን በምታነቡበት ጊዜ ሐዋርያ ተባብለው እንኳን አልተጠራሩም ነበረ።
አልተጠራሩም። ጌታ ኢየሱስ ክርስቶስ ነው ሐዋርያ ብሎ የሾማቸው፣ ሐዋርያ ናቸው በትክክል። ግን ሲጠራሩ ወንድም ጴጥሮስ፣ ወንድም ጳውሎስ፣ ወንድም ዮሐንስ እየተባባሉ ነበር የሚጠራሩ። ስሙን እንኳን አልተጠቀሙበትም። ለምን? በማቴዎስ 23 ላይ ጌታ ኢየሱስ ክርስቶስ ምን ብሏል? መምህርም አባትም ተብላችሁ እንዳትጠሩ፣ መምህርም አባትም አንድ ጌታ ነው ብሏል። ትክክል ነው። ስማቸው ነው የተሰጡት፣ የአገልግሎታቸው የቅባት ስም ነው። ነገር ግን ምን አላሉበትም፣ አልተጠቀሙበትም። እኛ ዛሬ ስም ላይ ነው የምንጋደለው። ስሙ አለን፣ ስራው ግን የለንም። ስሙ ትልልቅ ስም አለን፣ ትልልቅ መጠሪያ አለን፣ ስራ ግን የለንም። ወገኖቼ ሆይ፣ ስሙ ቀርቶ ምነው ስራው በበዛልን። አንዳንድ ሰዎች ለስም ይጋደላሉ። እንዴ፣ እታለሚቱ ወይዘሮስ ተብለው ቢጠሩ ምን ችግር አለው? ምንም ችግር የለውም። ጌታ ኢየሱስ ክርስቶስ ለስራ እንጂ ለስም አልጠራንም። ስም ማዕረግ አይደለም። ስሙ ስራ ነው፣ ኃላፊነት ነው ይዞ የሚመጣው። ወገኖች ሆይ፣ በስሙ ውስጥ ኃላፊነት አለው እንጂ ስሙ አይደለም ማንነት። ወገኖቼ፣ በጌታ በኢየሱስ ክርስቶስ ስም ታዲያ አንድ ደቀ መዝሙር፣ ጌታን የሚከተል ደቀ መዝሙር በተለይ ስለ ገንዘብ ያለው አመለካከት ምንድን ነው? ስለ ገንዘብ፣ ስለ ሀብት፣ ስለ ቁስ ያለው አመለካከት ምን ይመስላል? ወገኖቼ ሆይ፣ አንድ አገልጋይ ስለ ገንዘብ ያለው አመለካከት ከተበላሸ ሁለ ነገሩ ነው የሚበላሸው። ስለ ገንዘብ ያለው አመለካከት መልካም ከሆነ ሁለ ነገሩ ነው መልካም የሚሆነው። ስለዚህ ገንዘብ ማለት የደቀ መዝሙር acid test ማለት ነው። Acid test ማለት ነው። ገንዘብ ሰውን ሁሉ የማንበርከክ፣ ሰውን ሁሉ ባሪያ የማድረግ፣ ሰውን ሁሉ በከፍተኛ የማቃጠል ኃይል አለው። ገንዘብ ሊቆጣጠረው የማይችል የለም። ወገኖች ሆይ፣ ገንዘብ ራስ ያዞራል፣ ራስ ላይ ወጥቶ ይቆጣጠራል። ጌታ ተብሎ በመጽሐፍ ቅዱስ ተቀምጧል። ገንዘብ እጃችን ውስጥ ሲገባ ባለ አደራዎች እንጂ ባለቤቶች አይደለንም። እኛ ባለ አደራዎች ነን። አደራ የተሰጠን ነን። ገንዘብ እጃችን ውስጥ በሚገባበት ጊዜ ባለ አደራዎች ነን። ባለ አደራ ከሆንን ደግሞ ጥያቄ እንዳለብን ማወቅ አለብን። በገንዘባችን ልንጠየቅ ይገባል። እግዚአብሔር ይጠይቀናል። መንግስት ለሰጠው ገንዘብ ምን አደረጋችሁት ቢል አወራርዱ ብሎ ይጠይቃል። እግዚአብሔርም ለሚሰጠን ነገር ይጠይቀናል። እንጠየቅበታለን። በጎ ካልሰራንበት የአመፃ መሳሪያ ሆኖ ሕይወታችንን ሊጎዳው እንደሚችል መጽሐፍ ቅዱስ ያስጠነቅቀናል። በጎ እንድንሰራበት ነው፣ መልካም እንድንሰራበት ነው። ካልሆነ ግን ሌላ ነገር ብናደርግበት ያስጠይቀናል። መጽሐፍ ቅዱስ ትጠየቃላችሁ ይላል። አንዳንዶች ሳያውቁ ነው የብሉይን ኪዳን እያስተማሩ ሕዝቡን የሚያስቱት። ለምሳሌ ዘዳግም 28ን የእግዚአብሔር ቃል በምናነብበት ጊዜ የቁስ በረከት እንዲህ ብታረግ እንዲህ ይሆንልሃል፣ እንዲህ ብታረግ እንዲህ ይሆንልሃል፣ እንዲህ ባታደርግ ደግሞ ብሎ የሚናገረው ስለ ቁስ በረከት ነው፣ ስለ መንፈሳዊ በረከት አይደለም። ዘዳግም 28ን በምታነቡበት ጊዜ እሺ ካልክ፣ ቃሉን ብትጠብቅ፣ ሕጉን ብትጠብቅ ቦሆቃህ ይባረካል፣ እርሻ ይባረካል፣ ልጅህ ይባረካል፣ ጤና ይኖርሃል ብሎ ስለ ቁስ በረከት ነው የሚናገረው። ስለ መንፈሳዊ በረከት አይደለም የሚናገረው። ደግሞ ይህን ይህን ደግሞ ባታደርግ ቁስ ነገር ታጣለህ ነው የሚለው፣ ትረገማለህ ነው የሚለው። ያንን ክፍል አንስተው ሰዎች ምን ያደርጋሉ? ያንን ክፍል በመጠቀም፣ ያንን ሐሳብ በማንሳት የራሳቸውን ምኞት እየጋለቡ የሰውንም ፍላጎት ከፍ ያደርጉታል። ወገኖች፣ ያ ክፍል የሚናገረው ስለ መንፈሳዊ በረከት አይደለም። መጽሐፍ ቅዱስ በክርስቶስ ኢየሱስ የሆኑ ሁሉ ምን ብለዋል ይላል? ተባርከዋል ይላል። ኤፌሶን 1:3 በክርስቶስ በሰማያዊ በረከት በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በክርስቶስ የሆነ ሁሉ እንዳልተባረከ ሊያስብ አይገባም። ተባርከናል። እግዚአብሔር አምላክ የተመሰገነ ይሁን። ሌሎች ደግሞ ሆን ብለው ለራሳቸው ምኞት ጠምዝዘው ምን ያደርጉታል? ይህንን ክፍል ያስተምሩታል። ዘዳግም 28ን። ያ ክፍል ወገኖች ሆይ ልንጠነቀቅ ይገባል። በመሰረቱ ሕግ የገባው ልክ እንደ አማራጭ መንገድ ነው። አማራጭ መንገድ ማለት ነው። ለምሳሌ አንድ መንገድ በሚበላሽበት ጊዜ ተለዋጭ መንገድ ያዘጋጁና መንገዱ ተዘግቷል ይሉና ተለዋጭ መንገድ አዘጋጅተው በሌላ መንገድ ታጥፈን እንሄዳለን። ያቺ አማራጯ መንገድ ምንድናት? ትንሽ ናት። ትንሽ 1 ኪሎ ሜትር ሊሆን ይችላል፣ 2 ኪሎ ሜትር ሊሆን ይችላል። ከዛ በኋላ ወደ ዋናው መንገድ ትገባላችሁ። ወገኖች ሆይ፣ በእግዚአብሔር አጀንዳ የታሰበው አዲስ ኪዳን ነው። ብሉይ ኪዳን ሰው በኃጢአት ምክንያት የገባ ነው። መሀል መንገድ ላይ መሀል ጣልቃ የገባ ነው። ወገኖች ሆይ፣ ልክ እንደ አማራጭ መንገድ ማለት ነው። ልክ እንደዚህ መንገድ ተበላሽቶ አማራጭ መንገድ እንደሚሰጡን ማለት ነው። ስለዚህ ዘዳግም የሚናገረው ወይንም ሕጉ የገባው እንደ አማራጭ ነው። ዋናው መጽሐፍ ቅዱስ እግዚአብሔር ከዘላለም ያሰበው አዲስ ኪዳን ኤፌሶን 1 ቁጥር 3 ላይ የሚናገረው ይህንን ነው። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን ነው የሚለው። ዓለም ሳይፈጠር ነው የተመረጥነው። ዓለም ሳይፈጠር ነው የተባረክነው። ልንሆን አይደለም የተጠራነው። Already ሆነን ነው። ባለጸጋ ሆነን ተባርከን ነው የተፈጠርነው የመጣነው። የምንሆነው ነገር አይደለም። የምንናፍቀው ነገር አይደለም። የምንጓጓው አይደለም። ስለ ምቾት፣ ስለ ድሎት፣ ስለ ሀብት፣ ስለ ብልጽግና ስበኩ። ማንም ይከተላችኋል። ማንም ነው የሚከተላችሁ። ሀብት ከተነሳ፣ ብልጽግና ከተነሳ ሁሉ ይከተላችኋል። ምክንያቱም በማንኛውም አዳማዊ ተፈጥሮ ውስጥ የገንዘብ ምኞት፣ የሀብት ምኞት አለ። ሁሉ ውስጡ ምኞቱ አለ። ሰው ገንዘብን የሚፈልገው ለምኞቱ ነው፣ ለሌላ ነገር አይደለም፣ ለምኞቱ ነው። ያ ባይሆን ኑሮ ብዙ ሀብት ያላቸው ሰዎች ባላጭበረበሩ ነበረ። ብዙ ገንዘብ ፍለጋ ጤናቸውን አደጋ ውስጥ ባልጣሉ ነበር። ቤተሰቦቻቸውን ባልበተኑ ነበር። ሰላማቸውን ባላጡ ነበር። ሕይወታቸው ባልተቀጠፈ ነበረ። ወገኖች ሆይ፣ እግዚአብሔር ከዚህ ነገር ይጠብቀን። በሰው ልጅ ብዙ ምኞት አለ። ባለጠጋ ባለ ሀብት የምንሆንበት ውስጣችን ምን አለ? ይሄ ምኞት አለ። እግዚአብሔር ዓይናችንን ይክፈት። ይሄ ምኞት በድሃውም ውስጥ አለ፣ ድሃ ባልሆነውም ውስጥ አለ። ድህነት የራሱ ችግር አለው። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ምሳሌ ላይ ድሃ እንዳልሆን እንዳልሰርቅ፣ ሀብታምም እንዳልሆን እንዳልበድልህ ብሎ ሰለሞን እግዚአብሔርን ይጠይቀዋል። ወገኖች ሆይ፣ ይሄ ነገር ድህነትም ሀብትም የራሳቸው ችግር አላቸው። የራሳቸው ችግር ነው ያላቸው። ብዙ ጊዜ የሀብታም ችግር ምንድን ነው? ክህደት ነው። እግዚአብሔርን አለመፈለግ ነው። እግዚአብሔርን መናቅ ነው። የድሃ ችግር ምንድን ነው? መስረቅ፣ መዋሸት፣ ማጭበርበር ነው። ሁለቱም ችግር አላቸው። ድህነት ወይንም የድህነት ትምህርት የሚነቀንቀን፣ ካለንበት የሚያናውጠን ከሆነ ይሄ ወገኖች ሆይ የስህተት ትምህርት ነው። የትኛውም ትምህርት እኛን ስጋችንን ሞቅ የሚያደርገን ከሆነ ወገኖች ሆይ ይሄ ከክፉ ነው። ስህተትን የሚያቀነቅን፣ ድህነትን የሚያቀነቅን ሰው በመሰረቱ ይሄም ስህተት ነው። ሀብትንም የሚያቀነቅን ሰው ይሄም ስህተት ነው። ምክንያቱም ሁለቱም መካከለኛ በሆነ ነገር ነው የእግዚአብሔር ቃል ያስቀመጣቸው። ሁለቱንም ልናቀነቅን አይገባም። ድህነትን ብቻ የሚልም ትክክል አይደለም። ሀብትን ብቻ የሚልም ለሁለቱም የሚያቀነቅን ትክክል አይደለም። ምክንያቱም የክርስቶስ ትምህርት ግን የምንበላው የምንለብሰው ካለን ይበቃናል ይላል። እግዚአብሔር አምላክ ይመስገን። በጌታ መታመንን እየሰራን እየደከምን በምናገኘው ሌሎችንን መርዳት እንዳለብን ነው መጽሐፍ ቅዱስ የሚነግረን። አንድ የእግዚአብሔር ቃል ላንብብላችሁ። ጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 4፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1፣ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ምን ይለዋል ሐዋርያ ጳውሎስ? በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት እንደገና በመገለጡ በመንግስቱ ምን እልሃለሁ? እመክርሃለሁ፣ እማጸንሃለሁ። በእግዚአብሔር ፊት እመክርሃለሁ፣ በክርስቶስ ኢየሱስ ፊት እመክርሃለሁ፣ በመንግስቱ ፊት እመክርሃለሁ፣ በመገለጡ ፊት እለምንሃለሁ፣ እመክርሃለሁ። ምን በል? እባክህ ቃሉን ስበክ፣ እባክህ ቃሉን ስበክ። በጊዜውም አለ ጊዜውም ጽና፣ ፈጽመህ እየታገስክ እያስተማርክ ዝለፍና ገስጽ። ቃሉን አስተምር፣ እባክህ፣ እባክህ ቃሉን አስተምር፣ ቃሉን ስበክ። በጊዜውም አለ ጊዜውም ጽና፣ እናስ ገስጽ፣ ምከር፣ ዝለፍ። ለምንድን ነው እንደዚህ እያስጠነቀቀ ያለው? ሐዋርያ ጳውሎስ ሊሄድ መስዋዕት ሊሆን ትንሽ ጊዜ ቀርቶታል። የመጨረሻ የኑዛዜ ደብዳቤ ነው። የመጨረሻ የኑዛዜ ደብዳቤ ደግሞ እንዴት እንደሆነ ታውቃላችሁ።
ቁርጥ ቁርጡን ነው የሚናገረው። ዋና ዋናውን ነገር ነው የሚናገረው። አንድ ሰው ሊሞት ሲል ሰርቆ ከሆነ ሰርቄያለሁ፣ አመንዝሮ ከሆነ አመንዝሬያለሁ፣ ተሳስቶ ወልዶ ከሆነ ወልጃለሁ። በቃ የመጨረሻው ነው። ሐዋርያ ጳውሎስ ሊሄድ ስለሆነ የመጨረሻውን ቃል እየነገረው ነው። ምን ይለዋል? ሕይወትን የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ሕይወትን የሚገኝበትን ትምህርት፣ ሕይወት፣ የዘላለም ሕይወት፣ የዘላለም በረከት የሚገኝበትን ትምህርት የማይታገሱበት ጊዜ ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎች ምን ያደርጋሉ? ያከማቻሉ። ወገኖች ሆይ፣ ጆሮአችን ውስጥ አንድ ነገር ሲበላን በጣም ነው የምንቸገረው። በቃ የምናደርገው ነገር ይጠፋናል። እንደዚህ እናደርጋለን እንላለን፣ ብዙ ነገር እንላለን። ውስጣችን ማከክ ስለማንችል እነዚህም ምኞታቸው ሕይወት የሚገኝበትን ሳይሆን ሕይወት የማይገኝበትን ጥፋት የሚመጣበትን ስለሆነ የሚያስተምሩት፣ የሚማሩትም ደግሞ የሚሰሙት ይህንን ነገር ነው። ለራሳቸው ለምኞታቸው የሆነ ትምህርት ነው የሚሰሙት። የሚያከማቹትም እንደነዚህ አይነት አስተማሪዎችን ነው ይልና ምን ይለዋል? ቁጥር 4፣ እውነትንም ከመስማት ጆሯቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። እውነትን መስማት አይፈልጉም። አሁን በዚህ ዘመን ስለ ቅድስና መስማት አይፈልግም ሰው። ተመለሱ መስማት አይፈልግም ሰው። እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው፣ እንደዚህ አትበልብን፣ እንደዚህ ወገኖች ሆይ፣ እግዚአብሔር ቸር ነው። በእውነት እውነት ነው። እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው፣ እግዚአብሔር በጎ ነው። ነገር ግን መጽሐፍ ቅዱስ እግዚአብሔር የሚባላም እሳት ነው ይላል። ዘዳግም 4:24 ላይ የሚባላ እሳት ነው ይላል። ዕብራውያን ምዕራፍ 12 መጨረሻው ላይ እግዚአብሔር የሚባላ እሳት ነው ይላል። እግዚአብሔር መሐሪ ብቻ አይደለም፣ ሌላው ጎኑ ለማይሰማ ሰው እግዚአብሔር የሚባላም እሳት ነው። እዚህ ላይ አንተ ግን ነገርህን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነት ስራ አድርግ፣ አገልግሎትን ፈጽም ይለዋል ጳውሎስ። መከራን ተቀበል። መከራውን በዚህ ጊዜ ይሰበካል? አይሰበክም፣ አይሰበክም። ወገኖች ሆይ፣ መከራ የለም። መጽሐፍ ቅዱስ ላይ ይናገራል። መከራ መስበክ አይቻልም። ተመለሱ መስበክ አይቻልም። በችግር ታልፋላችሁ፣ በቅድስና በፍጹም። እነዚህ ነገሮች ለእኛ አንቲዎች ናቸው። ነገር ግን የእግዚአብሔር ቃል የሚናገረው እሱ ነው። ጳውሎስ ጢሞቴዎስን ምንድን ነው የሚለው? በጣም ያስጠነቅቀዋል። ከመጽሐፍ ቅዱስ ጥቅስ ጠቅሶ መስበክ ቃሉን መስበክ አይደለም ነው የሚለው። መጽሐፍ ቅዱስን ጥቅስ አንስቶ መስበክ እሱ ስብከት አይደለም፣ መጽሐፍ ቅዱሳዊ አይደለም። ሰው ከመጽሐፍ ቅዱስ ጠቅሶ አመፃ ሊሰብካችሁ ይችላል። ጣዖት ማምለክን፣ ኃጢአትን፣ እርኩሰትን ሊሰብካችሁ ይችላል። ከመጽሐፍ ቅዱስ ምንም ነገር ሁሉም ነገር አለ፣ የሌለ ነገር የለም። ሁሉንም ጠቅሶ መስበክ ይቻላል። ነገር ግን ቃሉን ስበክ ነው የሚለው። በእግዚአብሔር ልብ ያለውን፣ እግዚአብሔር በክርስቶስ የፈጸመውን፣ እንዲሆን የሚፈልገውን እግዚአብሔር ያንን እባክህ ስበክ ይለዋል። የመጨረሻው ቃሉ ነው ብያችኋለሁ። ይህንን ነው መስበክ ያለብን። ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ይመጣል። ጥቅምን የሚገኝበትን ኑሮን የሚለውጥ ትምህርትን ነው እንጂ ሕይወት የሚለውጥን ትምህርት የማይታገሱበት ጊዜ ይመጣል ነው እያለ ያለው። አይምሯቸው ይሄ ያላቸው አስተሳሰብ መስማት የሚፈልጉት ውስጣቸው ለኑሯቸው የሚያጋግላቸውን፣ ለምኞታቸው የሚያጋግላቸውን ይሄን ነው መስማት የሚፈልጉት ነው የሚለው ጳውሎስ። የስጋ ምኞት የሚያስፈልገውን፣ የሚያክለውን፣ የሚፈልገውን፣ የሚያክለትን ነው የሚፈልገው። ስጋ የቆሰለውን የሚያፈርጥለትን እንጂ የሚያክለትን አይደለም። ወገኖች ሆይ፣ ቁስል ስጋ ላይ ሲወጣ ካላፈረጣችሁት፣ ካከካችሁት ቁስሉ ይበሰብሳል። ስጋ የሚፈልገው ያንን የታመመን ነገር እንዲታከም እንዲፈርጥለት እንጂ የሚያክለት አይደለም የሚፈልገው። የእግዚአብሔር ቃል ገላትያ ምዕራፍ 5 ቁጥር 24 ላይ ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ይላል። በሰዎች ውስጥ ምኞት አለ። ሰዎች ደግሞ ይሄንን የሚያክላቸው ፍለጋ ይዞራሉ። ምክንያቱም በሰው ሁሉ ሕይወት ውስጥ ምን አለ? ምኞት አለ። ያንን ማሳከክ ነው የሚፈልጉት። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ምን ይላል? በጣም ደስ የሚል የእግዚአብሔር ቃል ማርቆስ ምዕራፍ 7 ቁጥር 20 ላይ ብዙ ነገር ዘርዝሮ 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 ይናገርና ምን ይላል? መጎምጀት ይላል። መጎምጀትን ከእናንተ ምን አድርጉ ይላል? አስወግዱ ይላል። በተማረውም ባልተማረውም በገጠሩም በከተሜውም በነጩም በጥቁሩም የገንዘብ ምኞት አለ። እዚህ ፍላጎት አለ፣ ጥማት አለ። በሁሉም በጥቁሩ፣ በነጩ፣ በሀብታሙ፣ በድሃው፣ በገጠሬው በሁሉ አለ። ጌታ ኢየሱስ ክርስቶስ በዚህ በማርቆስ 7:20 ላይ እየተናገረ ያለው ብዙ ነገር ከዘረዘረ በኋላ መጎምጀትን ከእናንተ ምን አድርጉ ነው የሚለው? አስወግዱ ነው የሚለው። አስወግዱ።
እባካችሁ አስወግዱ ነው የሚለው። ራሱ ቃሉን ላንብብላችሁ። ማርቆስ 7፣ ማርቆስ 7፣ ማርቆስ 7፣ በጌታ በኢየሱስ ክርስቶስ ስም ማርቆስ 7 ቁጥር 20 እስከ 23። እርሱም አለ፣ ከሰው የሚወጣውን የሚያረክሰው ያ ነው። ምክንያቱም ምግብ ወደ ውስጥ ሲገባ ምን ያደርጋል? ውዳሪ ይሆናል እንጂ ሊያረክሰው አይችልም። ነገር ግን ከአፉ የሚወጣው ምን ያደርገዋል? ያረክሰዋል። ከውስጥ ከሰው ልብ የሚወጣው ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል ነው። ከዛስ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል ይላል። እነዚህ ነገሮች አሁን ሊተረጎሙ አይችሉም። ምክንያቱም ዝሙት፣ መስረቅ፣ መግደል፣ ምንዝርነት እነዚህ አሁን ሊተረጎሙ አይችሉም። ምክንያቱም የተተረጎሙ ናቸው። ግን ክፉ ይልና ተንኮል ይላል። መጽሐፍ ቅዱስ ገንዘብ የክፋት ሁሉ የተንኮል ሁሉ መሰረት ነው ይላል። ከዛ ምን ይላል? ክፋት ካለ በኋላ ክፉ የሆነ መጎምጀት ይላል። ይህም ከእናንተ ይወገድ ይላል። አያችሁት? መጎምጀት የሆነ ይሄ ምን ይበል? ከእናንተ ይወገድ። ይሄ እንግሊዘኛው covetousness የሚለው ማለት ነው። Covet ወይንም covetousness። Covetousness ማለት የራስ ያልሆነን ነገር መመኘት፣ መፈለግ፣ መሻት፣ መናፈቅ ማለት ነው። እሱ ብቻ አይደለም፣ የኛ ያለንንም ለሰው ላለማካፈል መሰሰትንም እንደ greed አይነት ነገር ማለት ነው። ወገኖች፣ እግዚአብሔር አምላክ በጌታ በኢየሱስ ስም ይፈውሰን። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ምንድን ነው የሚለው? ምንድን ነው የሚለው? አንደኛ ዮሐንስ ምዕራፍ 2 ቁጥር 15፣ በዓለም ላይ የአይን ምኞት፣ የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ያላት ይሄ ብቻ ነው። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እንዴት ደግ አምላክ ነው! እንዴት መልካም አምላክ ነው! ወገኖች ሆይ፣ የምንበላው ወደ ውጭ ይወጣል። ከአፋችን የሚወጣው ግን ወጥቶ ምን ያደርጋል? ያረክሰናል። ምኞት ከሰው ውስጥ ሲወጣ ሰውን ይገላል፣ ሰውን ያጠፋል። ወገኖች ሆይ፣ ስለዚህ እዚህ ላይ የሚናገረው ምንድን ነው? በሁላችንም ውስጥ ምኞት የሚባል ጠንቅ አለ። በሁላችንም ውስጥ። የክርስቶስ የሆኑት ግን ይሄ ምን የላቸውም። ስጋን ከነክፉ መሻቱ ምኞቱ ጋር ወስደው ምን አደረጉት ነው የሚለው? ሰቀሉት፣ እምቢ አሉት፣ ሊያስወግዱት ፈለጉ ነው የሚለው። ሊሾሙት፣ ሊያሽሞነሙኑት፣ ሊያባብሉት ፈለጉ አይልም። ምን ያደርጉት? ሊሰቅሉት፣ ሊያረኩት ፈለጉ፣ ሊያቀማጥሉት አልፈለጉም። ምኞቱን ሊፈጽሙለት አይደለም የሚለው። ወስደው ምን አደረጉት ይላል? ሰቀሉት ይላል። እግዚአብሔር አምላክ የተመሰገነ ይሁን። በክርስቶስ ኢየሱስ ያሉ የሚመጣ ምኞት አለ፣ የሚመጣ ትክክል ያልሆነ ፍላጎት አለ። ነገር ግን በክርስቶስ ኢየሱስ የሆኑ ስጋን ከነክፉ መሻቱ ጋር ወስደው ምን አደረጉት ይላል? ሰቀሉት ይላል። ዘዳግም 28ን ጠቅሶ መናገር ስለሚቻል አንዳንድ ሰዎች ቃሉን እኮ ነው የጠቀሰው፣ ምን ችግር አለው ይላሉ። ወገኖች ሆይ፣ ነገር ግን ጥልቅ የእግዚአብሔር ቃል ያላቸው ሰዎች ይሄ ነገር ትክክል አይደለም ይላሉ። አንደኛ ጥቅስ ስለጠቀሰ፣ ሁለተኛ በሰው ውስጥ ምኞት ስላለ ያንን መጥቀስ ለሰዎች መልካም ተደርጎ ነው የሚታሰበው። ጥቅሱ አለ፣ ከዛም በኋላ ውስጣቸው ደግሞ ፍላጎት አለ። ሁለቱ አንድ ላይ ሲገናኝ ያንን ምን ያደርጋል? ያንን ይጋልበዋል። ለዚህ ችግር ያጋለጠን ሰው ሁሉ የተቀበለውን ውስጡ ያለውን ምኞት ስለሚታከክለት ነው። ጥቅሱን ይጠቅስና ውስጡ ያለውን ምኞት ስለሚያክለት ደስ ይለዋል፣ ደስተኛ ይሆናል። ነገር ግን ወገኖቼ ሆይ፣ ያዕቆብ 1:14 ላይ ምን ይላል? ምኞት አይነሳ እንጂ ምኞት ከተነሳ አይጣል ነው። ምኞት ከባድ ነው። ምኞት ከተነሳ፣ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል። ነገር ሁሉ የሚጀምረው ከሐሳብ ነው። ነገር ሁሉ የሚጀምረው ከምኞት ነው። ምኞት አይነሳ። ምኞት ውስጣችሁ ከገባ ሳይገላችሁ አይለቃችሁም። አስወጥታችሁ መጣል አለባችሁ። ለዚህ ነው መጽሐፍ ቅዱስ ለቃየል ሲናገረው ኃጢአት በደጅ እያደባች ናትና ቀድመህ ካልነገስክባት ምን ታደርግብሃለች? ትነግስብሃለች፣ ትገልሃለች አለ። እግዚአብሔር አምላክ ምሕረት ያድርግልን። በተጠመደ የዓሣ hook ውስጥ፣ በተጠመደ የዓሣ hook ውስጥ ዓሣ የሚበላ ነገር አገኘው ብላ ትመጣለች። ነገር ግን ጫፉ ላይ ምን አለ? ምግብ ስላለው ነው። ነገር ግን ምግብ እንድትበላ ተዘጋጅቶላት አይደለም። የሆነው ምንድን ነው? ያንን ዓሣ አይቶ ምን ያደርጋታል? ያጠምዳታል።
ከዛም በኋላ ምግቡን ሳትበላ አሳዋ ምን ትሆናለች? ትጠመዳለች። መላቀቅ አትችልም፣ ትያዛለች። ለምን ተያዝን? አጥማጅ ብቻውን አይደለም ማጥመጃ የጣለው። ትንሽዬ አሳ የሚወዳትን ጫፍ ላይ አድርጎ ልክ እንደሚጥል ሰይጣንም እንደዚሁ አድርጎ ነው መረቡን የሚጥለው እኛ ጋር። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ከዚህ ሕይወት ይጠብቀን። ያዕቆብ 1:16 ላይ እስከ 17 ወንድሞቼ ሆይ አትሳቱ አለ። ስተዋል ማለት ነው። በጎ ስጦታ ፍጹም በረከት ከላይ ናቸው፣ ከብርሃናት አባት ይወርዳሉ ይላል። አትሳቱ ይላል። ስተው እኮ ነው። በጎ ስጦታ ፍጹም በረከት ከብርሃናት አባት ከላይ ነው የሚወርዱት። ከምኞት አይደለም፣ ከፍላጎት አይደለም፣ ከላይ ነው የሚወርዱት። እባካችሁ አትሳቱ ይላል ያዕቆብ። ለክርስቲያኖች ነው፣ ለደቀ መዝሙር ነው፣ ለአገልጋዮች የጻፈው መልእክት ነው። ለአገልጋይ የተጻፈ መልእክት ነው። ወገኖች ሆይ እምነት አለኝ ብለው ስራቸውን ለጣሉ ሰዎች ነው። ስለዚህ ያዕቆብ ዛሬም የሚነግረን ምንድን ነው? አትሳቱ፣ በጎ ስጦታ ፍጹም በረከት ከየት ናቸው? ከላይ ናቸው። ኤፌሶን 4 ምዕራፍ 4 ቁጥር 22 ላይ ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው ምን አድርጉ? አስወግዱ ይላል። የድሮውን ኑሯችሁን በፊት ትኖሩበት የነበረውን አሮጌውን ማንነት አሮጌውን ልብሳችሁ አስወግዳችሁ አዲሱን ክርስቶስን ምን በሉት? ልበሱት ነው እያለ ያለው። እግዚአብሔር አምላክ የተመሰገነ ይሁን። አስወግዱት፣ ወደዛ ጣሉት ነው የሚለው። የሰውን እገዛ ሁልጊዜ ከሰው ማንነት ልንጠብቅ አይገባም። የእግዚአብሔር ቃል በደንብ አድርጎ ምን አድርጎናል? አስቀምጦልናል። የአሮጌው ሰው የአዳማዊ ሰው ባህሪ በሚታለል ምኞት መወሰድ ነው። ሰውን እየገዛ ያለው ምንድን ነው? ምኞት ነው። በምኞት አትነዱ፣ በፍላጎት አትነዱ ነው። ኤፌሶን ምዕራፍ 2 ቁጥር 1 እስከ 3 በምታነቡበት ጊዜ ምንድን ነው የሚለው? ዲያብሎስ የዚህ ዓለም ገዢ የሆነው በምኞት በምንወድቅበት ጊዜ ለጠላት ተላልፈን እንሰጣለን። የዚህ ዓለም ገዢ ዲያብሎስ እኛን በምኞት ካገኘን ምን ያደርገናል? ስቦ ጎትቶ ምን ያደርገናል? ለጠላት አሳልፎ ይሰጠናል። ለዲያብሎስ አሳልፎ ይሰጠናል። ያዕቆብ 4 ቁጥር 1 እስከ 4 ምንድን ነው የሚለው? ምኞት ከየት መጣ? ጠብ ከየት መጣ? ጦርነት ከየት መጣ ይላል። በመካከላችሁ ባለ ጦርነት ከየት ነው የመጣው? ከምኞቶቻችሁ፣ ከውስጣችሁ፣ ከፍላጎታችሁ ካለው ጦርነት አይደለም ወይ የመጣው ይላል። ወገኖች ሆይ ቃሉን ራሱ ላንብብላችሁ። ያዕቆብ ምዕራፍ 4 ቁጥር 1፣ ያዕቆብ ምዕራፍ 4 ቁጥር 1 በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉምን? ጦርና ጠብ ከወዴት ነው የመጣው? ጦርና ጠብ የመጣው ከእግዚአብሔር መንግስት ከመስበክ ነው? የእግዚአብሔርን ኪዳን ከመናገር ነው? ስለ ሥላሴዎች ከማውራት ነው? የእግዚአብሔርን ቃል ከመናገር ነው ጦርነቱ የመጣው አይደለም። በብልቶቻችሁ ካሉ ከምቾቶቻችሁ የወጡ ናቸው። ትመኛላችሁ፣ ለእናንተ አይሆንም። ትገድላላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙ አትችሉም። ትጣላላችሁ፣ ትዋጉም አላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም ይላል። ስለማትለምኑ በመከራ፣ በጦርነት፣ በመግደል፣ በችግር ስለሆነ የምትፈልጉት አትለምኑ፣ አታገኙም ይላል። ደግሞ ትለምናላችሁ። የምትለምኑት በንጽህና አይደለም፣ በቅድስና አይደለም፣ እግዚአብሔርን በመፍራት አይደለም። ትለምናላችሁ፣ በምቾቶቻችሁ ስለምትከተሉ ክፉን ትለምናላችሁ፣ አትቀበሉም ይላል። ወገኖች ሆይ በእያንዳንዳችን ውስጥ ክፉ ምኞት አለ። ያንን ምኞት ምን ማድረግ አለብን? በክርስቶስ ኢየሱስ መስቀል ላይ ስቀሉት ነው የሚለው የእግዚአብሔር ቃል። ከውስጣችን ካለው ምኞት ነው እንዲወጣ፣ ከውስጣችን ያለውን ማንነት እንድናወጣ ነው እየነገረን ያለ ነው። በዘፍጥረት ምዕራፍ 3 ቁጥር 1 ላይ ያንን መልካም ሕይወት ያጡት አዳምና ሔዋን ያንን መልካም ያንን የተባረከ ሕይወት ያጡበት ምክንያት አንደኛ በምኞታቸው ተሰጥተው ነው። በምኞታቸው ተላልፈው ተሰጥተው ነው። ያላቸውን ነገር ነው የሰበካቸው እኮ፣ የሌላቸውን ነገር እኮ አይደለም። በእባቡ መርዛማ አሳማኝ ንግግር እጃቸውን ሰጡ፣ እጃቸውን ሰጡ፣ እጇን ሰጠች። የሌላትን እኮ አይደለም ያላትን ነው እኮ የሰበካት። ዛሬም ሰይጣን የሌለንን አይደለም ያለንን ነው፣ የተባረክንበትን የገባንበትን የያዝነውን ነው የሚነግረን። ሌላ አዲስ ነገር እኮ አይነግረንም ወገኖቼ ሆይ እሱን ነው። በእባቡ መርዛማ አሳማኝ ንግግር እጃቸውን ሰጡ።
ምንድን ነው? በዚህ ዘመን በወርቃማ ንግግር ጠብን፣ ወገኖች ሆይ፣ ምኞትን የሚቀሰቅስ፣ ፍላጎትን ከውስጥ የሚያወጣ ይነግሩናል። ምን ያለንን ነው የሚነግሩን፣ የሌለንን አይደለም። ወገኖች፣ የሌለን ቢሆን እኮ ጥሩ ነበረ። ነገር ግን ያለንን ነው። ሰይጣንም የነገራቸው ያላቸውን ነው። የሌላቸው አድርጎ ሰበከላቸው። እንደ እግዚአብሔር፣ እንደ እግዚአብሔር እያለ፣ እንደ እግዚአብሔር ትሆናላችሁ፣ እግዚአብሔር ትሆናላችሁ እያለ ይሄንን ነው የነገራቸው። ነገር ግን መጨረሻ ላይ እንኳን እንደ እግዚአብሔር ሊሆኑ ያላቸውን ነገር ነው ያጡት። ምክንያቱም የእግዚአብሔር ቃል ዘፍጥረት 1:26 ላይ እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰውን በመጀመሪያ ሲፈጥር በእግዚአብሔር ምሳሌ የተፈጠረ ነው። እሱ ደግሞ ያላቸው ነው። እግዚአብሔር እንድንመስል ሁነን ነው የተፈጠርነው። ይሄን ነው የተፈጠርንበት ዋና ዓላማ ነው። የእግዚአብሔርን ባህሪ የእግዚአብሔርን መልክ ተሸክመን ነው የመጣነው። ነገር ግን እንደ እግዚአብሔር ሳይሆኑ የሆኑት መጨረሻ ላይ እንደ እንስሳ ነው የሆኑት። ምክንያቱም መዝሙረ ዳዊት 49 ቁጥር 12 ላይ ሰው ክቡር ነው እንደሚጠፋ እንስሳ መሰለ ይላል። ሰው ክቡር ነው፣ ነገር ግን አያውቅም፣ እንደሚጠፋ እንስሳ መሰለ ይላል። ወገኖቼ፣ መጨረሻ ላይ እንደ እግዚአብሔር ሳይሆን የሆኑትኝ እንደ እንስሳ ሆኑ። እንስሳ ሆኑ። ያላቸውን ነገር አሳጣቸው። ዛሬም ወገኖቼ ሆይ ምኞታችንን፣ ስሜታችንን፣ ፈቃዳችንን የሚቀሰቅስ የሌለንን አይደለም፣ ያለንን ነው። ግን ምን ሊያደርገን? ከመንገድ ሊያስወጣን፣ ከህይወት ሊያስወጣን ነው። በውጤቱ ግን እግዚአብሔርን አልመሰሉም። ያሳዝናሉ። ለእነሱ ብቻ አይደለም፣ ለትውልድ ሁሉ ውድቀት ሆኑ። ለእነሱ ብቻ አይደለም፣ ለሌላው ሁሉ መከራ ሆኑ፣ ጥፋት ሆኑ፣ ሞት ሆኑ። ለዓለም ሁሉ የሞት ምክንያት ሆኑ። እንኳን ሊያገኙ እንደ እንስሳ ሆኑ። እኛም ምኞቶቻችን ምን ማለት አለብን? መስቀል አለብን፣ መግደል አለብን። ምኞቶቻችንን ማባበል የለብንም። ምኞትህ ላይ እንዲጋልብ እንዲፈጥን ማንኛውንም መፍቀድ የለብህም። ምኞትህ ላይ እንዲጋልብ እንዲፈናጠጥ ማንም ሰው ላይ መፍቀድ የለብህም። መጽሐፍ ቅዱስ ቁልጭ አድርጎ አስቀምጦናል። በጌታ ፍቅር እለምናችኋለሁ። በጌታ ፍቅር ወገኖቼ ሆይ እኔ ጸልያለሁ። ዛሬ በሕይወታችን ውስጥ ምንድን ነው? እኛ ደቀ መዝሙር ነን፣ የክርስቶስ ተከታይ ነን። የክርስቶስ ተከታይ የሆነ acid test ኡ ምንድን ነው? ገንዘብ። ስለ ገንዘብ ሲነሳ የሚያንቀጠቅጥህ ከሆነ ወንድሜ ሆይ የእግዚአብሔር ፍርድ በደጅ ነው። ኤፌሶን 5 ቁጥር 3 ላይ የሚናገረው እሱን ነው። ዝሙትን፣ እርኩሰትን፣ ከዛስ ጣዖትን የሚያመልኩ ይላል። በምኞት ጣዖትን የሚያመልኩ፣ ጣዖትን የሚያመልኩ የሚለው ከገንዘብ ጋር እንደተያያዘ ባለፈው ነግሬያችኋለሁ። ምክንያቱም ዝሙትን አላብራራውም፣ እርኩሰትን አላብራራውም። ገንዘብን ግን መመኘትን ግን ጣዖትን ማምለክ ብሎ አስቀምጦታል። ጣዖት ማምለክ ማለት ከእግዚአብሔር ውጭ የሆነን ነገር ሲገዛን ማለት ነው። እኔ ጸልያለሁ በጌታ በኢየሱስ ስም ሕይወታችሁ፣ ኑሯችሁ፣ ትዳራችሁ፣ ቤተሰቦቻችሁ በጌታ በኢየሱስ ስም በእግዚአብሔር መንፈስ የተለወጡ ይሁኑ። ዘመናችሁ ይባረክ። መውጣት መግባታችሁ ይባረክ። ሻሎም። እግዚአብሔር ዘመናችሁን ይባርክ። አሜን።